ወያኔ ወታደሮቹን ውረሩ፣ ግደሉ እያለ እንደሚልክ ምርኮኞች መናገራቸውን፣ በሐዋሳ ታላቅ ሰላማዊ ሰልፍ መካሄዱን፣ የአማራና ኦሮሞ ሕዝቦች የሚገናኙበት የቅዱስ ሩፋኤል በዓል እንደማይከበር ፖሊስ ማስታወቁን፣ ኢትዮጵያና ጅቡቲ በወንጀል የሚፈለጉ ሰዎችን አሳልፎ ለመስጠት መስማማታቸውንና ሌሎች መረጃዎች። ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የኢትዮ ቀለም ቤተሰቦች፣ የሰዓቱን ዜና ለመከታተል ከኛ ጋር ስላላችሁ እናመሰግናለን። ለቻናላችን አዲስ የሆናችሁ subscribe አድርጉን፣ የደወል ምልክቷንም ተጫኑ። ይህንን ቪዲዮ like ማድረግ አትርሱ። አሁን ወደ ዝርዝር ዜናዎች አለፍኩ። የትህነግ ታጣቂዎች ውረሩ፣ ያገኛችሁትን ግደሉ እየተባሉ መላካቸውን ገለጹ። ለሶስተኛ ጊዜ ጦርነት ያወጀው ትህነግ የሽብር ቡድን የትግራይ ተወላጆችን ከህጻናት እስከ አዛውንት በግዳጅ እየመለመለ ለጦርነት እየማገዳቸው ይገኛል። የሽብር ቡድኑ በአማራና አፋር ክልሎች በወረራ በያዛቸው አካባቢዎች ንጹሐንን በጅምላ ረሽነዋል፣ ሀብት ንብረታቸውን ዘርፏል፣ አውድሟል። የሚልካቸው ታጣቂዎች ሀገሩን እየተከላከለ በሚገኘው ጥምር ጦር እየተመቱ ብዙዎች ይረግፋሉ። ድል የቀናቸው እጃቸውን ለጥምር ጦር ሰጥተው ህይወታቸውን ያተርፋሉ። በርካታ የሽብር ቡድን ታጣቂዎች በወልቃይት ጠገዴ ሴቲት ሁመራ ዞን ለሚገኘው ጀግናው የሀገር መከላከያ ሰራዊት እጃቸውን እየሰጡ ነው። እጃቸውን ከሰጡት መካከል የሽሬው ተወላጅ አብርሃ በሪሁ ይገኝበታል። የህወሓትን የሽብር ቡድን ከመቀላቀሉ አስቀድሞ የፌዴራል ፖሊስ አባል የነበረው አብርሃ የሰሜን ዕዝ በተካሄደ ጊዜ በትግራይ ልዩ ኃይል በቁጥጥር ስር መዋሉን ተናግሯል። ከዚህም በኋላ የሽብር ቡድኑን በኃይል እንዲቀላቀል መደረጉንም ገልጧል። ምርኮኛው የብልጽግና ወታደር ልዩ ኃይልና ፋኖ ሊወጋችሁ መጥቷል እንደሚባልም ተናግሯል። የመከላከያን ምት አልችል ሲል እጁን እንደሰጠ የሚናገረው አብርሃ ያንን ሁሉ ግፍ ያሳለፈ መከላከያ እንደዚህ ይቀበለኛል ብዬ አላሰብኩም ነበር ብሏል። ላደረጉትም መልካም አቀባበልም አመስግኗል። ከ7 ዓመት በላይ ያለ ሰው ከቤቱ እንደማይቀመጥ፣ ከመጡ ያርዷችኋል እያሉ የትግራይን ሕዝብ እያስፈራሩ ወደ ጦርነት እንደሚያስገቡ ምርኮኛው ተናግሯል። ውረሩ፣ ያገኛችሁትን ግደሉ እያሉ እንደሚዝቱባቸውም ነው ምርኮኛ አብርሃም የተናገረው። ትህነግ ጥቅምት 24 ቀን 2013 ዓ.ም የሰሜን እዝን በክህደት በማጥቃት የጀመረው ጦርነት በመቶ ሺዎች የሚቆጠሩ የትግራይ ተወላጆችን ለከንቱ መስዋዕትነት ዳርጓል። መንግስት የዘረጋውን የሰላም እጅ በመንከስም ሶስተኛ ዙር ጦርነት ከፍቶ እየተለበለበ ይገኛል። በሐዋሳ ከተማ ታላቅ ሰላማዊ ሰልፍ ተካሄደ። ዛሬ ጳጉሜ 3 2014 ዓ.ም በሐዋሳ የተካሄደው ሰልፍ ሰላማችንን የሚነጥቁንና ወደ ግጭት የሚስቡንን እንቃወማለን የሚል መልእክት የያዘ ነው። ቀኑ በሀገር አቀፍ ደረጃ የሰላም ቀን ተብሎ መሰየሙን ተከትሎ ነው ሰላማዊ ሰልፍ የተዘጋጀው። ሰልፈኞቹ ኢትዮጵያ ሰላም ትፈልጋለች፣ ሰላም ለኢትዮጵያ፣ ኢትዮጵያ ዛሬም ነገም ታሸንፋለች፣ ሰላማችንን የሚነጥቁንና ወደ ግጭት እንድንገባ የሚያደርጉንን አካላት አጥብቀን እንቃወማለን የሚሉና ሌሎች መፈክሮችን የተስተጋቡበት ነበር። በህዝባዊ ሰልፉ ላይ የሲዳማ ክልል ርዕሰ መስተዳደር ደስታ ሌዳሞና በብልጽግና ፓርቲ የክልሉ ጽሕፈት ቤት ኃላፊ አብርሃም ማርሻሎን ጨምሮ ሌሎች የክልልና የከተማ አስተዳደር የስራ ኃላፊዎች እንዲሁም የሀገር ሽማግሌዎችና ተጽዕኖ ፈጣሪ ግለሰቦች ተሳትፈዋል። የአማራና ኦሮሞ ህዝብ የሩፋኤል በዓልን በአባይ ወንዝ ሳያከብሩ ቀሩ። በየዓመቱ ጳጉሜ 3 የሚከበረው የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዓመታዊ የሩፋኤል በዓል ያከብራሉ። በየዓመቱ ጳጉሜ 3 የሚከበረው የኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ዓመታዊ የሩፋኤል በዓል ይከብራል። በዓሉ በየዓመቱ በአባይ ወንዝ በአማራና ኦሮሞ ህዝብ በድምቀት የሚከበር ሃይማኖታዊና ባህላዊ ከሆነ ዘመናት ተቆጥረዋል። ሩፋኤል በሁሉም አካባቢ የሚከበር ሃይማኖታዊ በዓል ቢሆንም በአባይ ወንዝ ዳር ያለው አከባበር ግን በድምቀት፣ በስነ ስርዓትና በተሳታፊዎች ቁጥር የሚወዳደረው የለም። ሩፋኤል የአማራና ኦሮሞ ህዝብ በብዛት የሚገናኙበት፣ በታላቁ ወንዝ ዳር ተቀምጠው ዓመቱን እንዴት እንዳሳለፉ የሚወያዩበት፣ አዲሱን ዓመት በተስፋ ለመጀመር በአንድነትና በፍቅር በአባይ ወንዝ የሚጠመቁበት ጭምር ነው። ከአማራና ኦሮሚያ ክልል አዋሳኝ ወረዳዎች በተጨማሪ ከሁሉም የኢትዮጵያ ክፍሎች በሚገኙ በርካታ እንግዶች ደምቆ አባይ ድልድይ ስር በልዩ ሁኔታ የሚከበረው ይህ በዓል በኮሮና ቫይረስ ወረርሽኝና በጸጥታ ችግር ምክንያት ለሶስተኛ ዓመት ዘንድሮም በድምቀት እንደማይከበር በምስራቅ ጎጃም ዞን የደጀን ከተማ ፖሊስ ጽሕፈት ቤት አስታውቋል። ኢትዮጵያና ጅቡቲ ድንበራቸውን ከሽብርና ሌሎች ወንጀሎች ለማጽዳት በጋራ እየተሰራ እንደሚገኝ ገለጹ። ኢትዮጵያና ጅቡቲ ድንበራቸው ከየትም የሽብርና ሌሎች የወንጀል ተግባራት የማጽዳት ስራ በቅንጅት እየሰሩ መሆኑን አስታወቁ። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤል ከአዲሱ የጅቡቲ ብሔራዊ ፖሊስ ዳይሬክተር ጄኔራል ኮሎኔል አብዱራህማን አሊ ጋር ተወያይተዋል። የኢትዮጵያ የፌዴራል ፖሊስ እና የጅቡቲ ብሔራዊ ፖሊስ ከዚህ ቀደም ድንበር ዘለል ወንጀሎችን በጋራ ለመከላከልና ለመቆጣጠር የሚያስችላቸውን የመግባቢያ ሰነድ መፈራረማቸው ይታወሳል። በዚሁ መሰረት የሁለቱ ሀገራት ፖሊስ ተቋማት የጋራ የጸጥታ ግብረ ኃይል በማቋቋም በድንበር አካባቢ የጋራ ጥበቃ በማድረግ የጀመሩትን ተግባር ገምግመዋል። እስካሁን የተገኙ ውጤቶች አጠናክረው ለማስቀጠልም ተስማምተዋል። በሁለቱ ሀገራት የወንጀል ተግባር ፈጽመው የሚሸሸጉ ተጠርጣሪዎች ለፈላጊው ሀገር አንዱ ለአንዱ አሳልፎ ለመስጠት የተጠናከረ ስራ እየተሰራ መሆኑን ሁለቱ የፖሊስ ተቋማት ከፍተኛ መሪዎች በውይይት አንስተዋል። ሁለቱ የፖሊስ ተቋማት በህገ ወጥ የሰዎች ዝውውርና በህገ ወጥ የገንዘብ ዝውውር ላይ በወሰዱት እርምጃ ከፍተኛ ውጤት መገኘቱንና ይህ የወንጀል መከላከል ተግባር አጠናክረው እንደሚቀጥልም ነው የተናገሩት። የሁለቱ ሀገራት ድንበር አካባቢ ከየትኛውም የሽብርና ሌሎች የወንጀል ተግባራት የማጽዳት ስራ በጋራ ተቀናጅተው እየሰሩ መሆኑን መናገራቸው ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። የጅቡቲ ብሔራዊ ፖሊስ ዳይሬክተር ጄኔራሉ የኢትዮጵያ ፖሊስ ቴክኖሎጂ ማስፋፊያን ጎብኝተው በስምሪት ላይ ላሉት ለፖሊስ አመራርና አባላትም የፖሊስ ስራ ከባድ መሆኑን የገለጹት የኢትዮጵያ ፌዴራል ፖሊስ ከተለመደው የፖሊስ አሰራር በመውጣት በዘመናዊ ቴክኖሎጂ በተሻለ መልኩ ስራችሁን ስትሰሩ በማየቴ ደስተኛ ነኝ ብለዋል። ከዩክሬን ስንዴ ጭነው ከወጡ 87 መርከቦች መካከል 85ቱ ወደ አውሮፓ መጓጓዛቸው ተገለጸ። የሩሲያ ዩክሬን ጦርነት ከተጀመረ 196ኛ ቀኑ ላይ ይገኛል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን በምስራቅ የኢኮኖሚ ጉባኤ ላይ ባደረጉት ንግግር ምዕራባውያን ሀገራት ራስ ወዳዶች መሆናቸውን ገልጸዋል። ለራሳቸው ፍላጎት ካልሆነ በቀር ለተቀረው ዓለም ግድ የላቸውም ያሉት ፕሬዝዳንት ፑቲን ዓለማችን ወደ ብዙ ችግሮች እየገባች ያለችው በእንደዚህ ምዕራባውያን ሀገራት ምክንያት እንደሆነም አብራርተዋል። ሩሲያ ሉዓላዊነቷን ለማስከበር በዩክሬን የጀመረችውን ጦርነት ምክንያት በማድረግ በሞስኮ ላይ የጣለቻቸው ማዕቀቦች ለዓለም ምግብና ነዳጅ ዋጋ መጨመር ዋነኛ ምክንያቶች እንደሆኑም ፕሬዚዳንት ፑቲን ተናግረዋል። ሩሲያ በተባበሩት መንግስታት ድርጅትና ቱርክ አደራዳሪነት መሰረት የምግብ ችግር ወዳለባቸው ሀገራት ስንዴ እንዲጓጓዝ ብታደርግም አብዛኞቹ የስንዴ መርከቦች የምግብ ችግር ወዳለባቸው አካባቢዎች ሳይሆን ወደ አውሮፓ መጓጓዛቸውን ተናግረዋል። ለአብነትም ከዩክሬን ስንዴ ከተጫኑ 87 መርከቦች መካከል 85ቱ ወደ አውሮፓ ሀገራት ተጉዘዋል ተብሏል። ሁለቱ መርከቦች ብቻ ግን የምግብ ችግር አለበት ወደ ተባለው አፍሪካና መካከለኛው ምስራቅ ሀገራት መጓጓዛቸውን ፕሬዚዳንቱ ጠቅሰዋል። አብዛኞቹ የአውሮፓ ሀገራት እንደ ቅኝ ገዢ ሆነው ይንቀሳቀሳሉ ያሉ ፕሬዚዳንቱ በቀጣይ ግን ነገሮች እነሱ ባሉበት መንገድ አይቀጥልም፣ የስንዴ ማጓጓዙ ስራ ገደብ ይጣልበታል ሲሉም ዝተዋል። የቡድን ሰባት ሀገራት በሩሲያ ነዳጅ ላይ የዋጋ ተመን ማውጣታቸው ይታወሳል። ይሁንና ሩሲያ በበኩሏ የቡድን ሰባት ሀገራትን ውሳኔ ውድቅ በማድረግ ህብረቱ በሩሲያ ላይ የጣለውን ማዕቀብ ካላነሳ ነዳጅ ወደ አውሮፓ ሙሉ በሙሉ መላኳን አቁማለች። የተወደዳችሁ የቻናላችን ቤተሰቦች፣ ለሰዓቱ ያዝንላችሁ ዘገባዎች የእስካሁኖቹ ነበሩ። ወደ ኋላ በአዳዲስ መረጃዎች እመለስ።